በዮሐንስ ራእይ ምዕራፍ 14 ቁጥር 6 ላይ በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ እንዲል ቅዱስ ቃሉ፣ እንደ ቀደሙት አባቶቻችን የማይለወጠውን ቅዱስ ወንጌል ለፍጥረት ሁሉ ማብሰርን ዓላማው ያደረገው ይህ ቃለ ወንጌል ቲቪ ነው።
እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? የዘላለም አምላክ እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ይህንን እድል እግዚአብሔር ስለሰጠን እጅግ አድርገን እናመሰግናለን። ቅዱሳን የዘላለም አምላክ እግዚአብሔር ዘመናችሁን ይባርክ። በዚህ አገልግሎት እየተጠቀማችሁ እንደሆነ ክብር ለእግዚአብሔር ይሁን። በጣም ባለብዙ ተስፋ ነን። ብዙዎቻችሁ በጣም እንድንጸልይላችሁ ትደውላላችሁ። እንዲሁም ደግሞ እግዚአብሔር ይመስገን ጌታ በረዳን መጠን ደግሞ የእግዚአብሔርን ሐሳብ አብረን እያገለገልን እንገኛለን። እግዚአብሔር አምላክ ይረዳናል። አሁንም እንቀጥላለን። ክብር ለእግዚአብሔር ይሁን። ባለፈው በተከታታይ ለሶስተኛ ዙር ወይም ደግሞ ክፍል እግዚአብሔር መፈለግ በሚል ርዕስ የእግዚአብሔርን ሐሳብ እየተነጋገርን እየተማማርን የመጣ ነው። ለመድኃኒታችን ለእግዚአብሔር ክብር ይሁን። አሁንም ደግሞ ከዛው በመቀጠል አራተኛውና የመጨረሻውን ክፍል እግዚአብሔርን መፈለግ በሚል ርዕስ አብረን እንመለከታለን፣ እንማማራለን። ክብር ለእግዚአብሔር ይሁን። ወደ ዛሬው መልእክታችን ከመሄዳችን በፊት ግን ልባችሁ ለቀና የእግዚአብሔር መንግሥት አገልግሎት አብራችሁ ልታገለግሉ የምትፈልጉ ቅዱሳን የእግዚአብሔር ሴትና ወንድ ልጆች ይህንን የቃለ ወንጌል የቴሌቪዥን አገልግሎት በፋይናንስ እንድትደግፉ በጌታ ፍቅር እጋብዛችኋለሁ። ምክንያቱም ብዙዎቹ በጣም ይሄ የቻናል አገልግሎት በገንዘብ የሚደገፍ አይመስላቸውም፣ ወይም ደግሞ ገንዘብ እየተከፈለበት አገልግሎት የሚሰጥ አይመስላቸውም እና እንደውም አንዳንዶቹ በቅንነት እየተከፈላችሁ ነው ወይ የምታገለግሉት ምናምን ብለው የሚጠይቁ ሁሉ አሉና እንደዛ ሳይሆን ይህንን ቻናል እየከፈልንበት መሆኑን በደንብ አድርጋችሁ ማወቅ ይኖርባችኋል። ስለዚህ ከጉድለታችን እግዚአብሔር ከዘራብን እግዚአብሔር ከሰጠን ነገር ይህንን አገልግሎት እንዲደግፉ በጌታ ፍቅር አበረታታችኋለሁ። ክብር ለእግዚአብሔር ይሁን። አገልግሎታችን ይቀጥላል። የእግዚአብሔር መንግስት አገልግሎት በይበልጥ ደግሞ ከዚህ በተሻለ ሁኔታ እያገለገልን እየጨመርን እንሄዳለን። ክብር ለእግዚአብሔር። በዚህ አገልግሎት በዚህ ረድኤት ተካፋይ ሆኑ። እኛ መንፈሳዊ ነገር ስንዘራ እናንተ ደግሞ ይህን አገልግሎት support በማድረግ አገልግሎቱ ቀጣይነት እንዲኖረው ይሄ የወንጌል ስርጭት አገልግሎቱ እንዲሁም ደግሞ ቅዱሳን የማነጽ አገልግሎቱ ሀገራዊ አገልግሎታችን በጣም ጨምሮ ለብዙ ሰዎች መታነጽ እንዲሆን አሁንም የፋይናንስ ድጋፍ ያስፈልገዋል። ክብር ለእግዚአብሔር ይሁን። በዚህ አገልግሎት ደግሞ ከጎናችን እንደምትቆሙ ተስፋ አለኝ። እግዚአብሔር አምላክ ዘመናችሁን ይባርክ። የእስራኤል ቅዱስ እግዚአብሔር ከእናንተ ጋር ይሁን። ወደ ዛሬው መልእክታችን እንሄዳለን። የዛሬው መልእክታችን አሁንም እግዚአብሔርን መፈለግ በሚል ርዕስ ይሆናል ማለት ነው። ታሪኩ የተመሰረተው አሁንም ውስጤ ያለው አሁንም ውስጤ ከውስጤ ያላለቀው የዳዊት የተሃድሶ እንቅስቃሴ ነው። ከአንደኛ ዜና ምዕራፍ 12 እስከ ምዕራፍ 16 ድረስ ያለው የመጽሐፍ ቅዱስ ታሪክ ነው። በተከታታይ ለሶስተኛ ክፍል ጊዜ ያገለገልነው ወይም የተማማርነው። አሁን ደግሞ የመጨረሻውን አብረን እንመለከታለን። በሳኦል ዘመን ምን አላልነውም? አልፈለግነውምና እግዚአብሔርን አልፈለግነውምና የእግዚአብሔርን የቃል ኪዳኑን ታቦት ከቂርያታሪም ወደ ኢየሩሳሌም ይዘን እናምጣው እንመልሰው ብሎ አለ ይላል አንደኛ ዜና ምዕራፍ 13 ቁጥር 3 ላይ ማለት ነው። ስለዚህ አልፈለግነውምና እንፈልገው የሚል የዳዊት የልብ ጩኸት የኔም ጩኸት ነው፣ የእናንተም ጩኸት እንዲሆን አገለግላችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። መነሻ እንዲሆነን በዛን ወቅት የተዘመሯል ተብሎ የሚታሰብን አንድን መዝሙር ከመዝሙረ ዳዊት አንድን ክፍል ላንብብላችሁ። እንደዚህ ይላል። መዝሙር በቅንፍ 24 ቁጥር 1 ጀምሮ እንደዚህ ይላል። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። እርሱ በባህሮች መስርቷታል፣ በፈሳሾችም አጽንቷታል። ወደ እግዚአብሔር ተራራ ማን ይወጣል? ወደ በቅድስናው ስፍራስ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራው በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒት አምላክም ምሕረትን ይቀበላል። ይህች ትውልድ እርሱን የምትፈልግ ናት። ይህ መዝሙር በዚህ የተሐድሶ እንቅስቃሴ ጊዜ የተዘመረ መዝሙር ነው ብለው የመጽሐፍ ቅዱስ ምሁራን ይናገራሉ። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብ አምላክን ፊት የምትፈልግ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ምን ይበል ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ አለቆች ማለት ነው። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ምን ይበል ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ የክብር ንጉሥ፣ የክብር ንጉሥ፣ የክብር አምላክ የሰራዊት ጌታ እግዚአብሔር ወደ ቤታችን፣ ወደ ሀገራችን፣ ወደ ምድራችን እንጋብዝሃለን። የክብር ንጉሥ፣ የክብር አምላክ በዘላለም ዙፋን ላይ ጸንተ የምትኖር ሃሌሉያ፣ ዘመን የማይቆጠርልህ ጥንታዊ፣ ጨለማ ያላሸነፈ ብርሃን፣ በተፈጥሮ ላይ ስልጣን ያለህ ሉዓላዊ፣ የዘመንህ ፍጻሜ የሌለው የዘላለም ቅዱስ ኦሜጋ ለዘለዓለም እናመሰግንሃለን፣ ለዘለዓለም እንባርክሃለን። ምድርና ሞላዋ የእግዚአብሔር ናት። ዓለምና በእርሷ ውስጥ ያለ ሁሉ የእግዚአብሔር ነው። እርሱ በባህሮች መካከል አጽንቷታል፣ በፈሳሶች መካከልም አጽንቷታል ተብሎ በቃልህ እንደተጻፈ በተቀደሰው መቅደስ ውስጥ የምትኖር የዘላለም አምላክ የክብር አምላክ እግዚአብሔር ይህች ትውልድ እግዚአብሔርን የምትፈልግ ናት ተብሎ እንደተጻፈ አንተን የሚፈልግ ትውልድ ልዕልናህን ያከብራል፣ ሉዓላዊነትን ያከብራል፣ ቅድስናን ያከብራል። ወደ ቅድስና ስፍራ ማን እንደሚቆም ማን እንደሚቀርብ ያውቃል። እግዚአብሔር አባታችንና አምላካችን ሆይ ይህች ትውልድ እግዚአብሔርን የምትፈልግ ያዕቆብን አምላክ የምትፈልግ ናት ተብሎ እንደተጻፈ ዳዊት በዘመኑ አንተን እንደፈለገህ በሳኦል ዘመን ያልተፈለግከውን በሱ ዘመን እድል ስትሰጠው፣ የመሪነት እድል ስትሰጠው አንተን እንደፈለገ ከአንተ ጋር መጓዝ እንደወደደ ሁሉ ዛሬ የሀገር መሪዎች፣ ፖለቲከኞች፣ የቤተ ክርስቲያን መሪዎች፣ አገልጋዮች፣ በልዩ ልዩ ስጦታ ጸጋ የሚያገለግሉ ሰዎች አንተን እንድንፈልግ ወደ አንተ መመለስ እንዲሆን በጌታ በኢየሱስ ስምና ስልጣን እጸልያለሁ። መድኃኒቴ እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ዳዊት ገና በሽግግር ላይ ነበር። ገና ፖለቲካው አልተረጋጋለትም። ገና መሪነቱ አልተረጋጋለትም። ገና ሰላሙ አልመጣም። ይሄ ነው የሚባል ኢኮኖሚ አልነበረውም። ነገር ግን ከነገሮች ሁሉ በፊት አስቀድሞ፣ ቤቱን ከመስራቱ በፊት አስቀድሞ፣ መንግስቱን ከማደላደሉ በፊት አስቀድሞ አንተን እንደፈለገ በመንገዱ ላይ ስብራት ቢገጥመውም እንደገና ወደ ቤቱ ተመልሶ ራሱን መርምሮ እንደገና ተሐድሶ የሚመጣበትን መንገድ እንደፈለገ የጀመረው ነገር እንደቀጠለለት ሁሉ እኔ በኢየሱስ ስም እጸልያለሁ። የክብር አምላክ ዛሬ ምድሬ ትፈልጋለች፣ እኔ እፈልግሃለሁ።
ቅዱሳን አብረን እንጸልያለን። የዘላለም አምላክ እግዚአብሔር እንዲረዳን፣ እግዚአብሔር አምላክ እንዲያግዘን በኢየሱስ ክርስቶስ ስምና ስልጣን እንጸልይ። ወገኖቼ እግዚአብሔር ይፈልገናል፣ እኛም እግዚአብሔርን እንፈልገው። በፍጹም ልባችሁ ከፈለጋችሁት ምን ትሉታላችሁ? ታገኙታላችሁ ተብሎ ተጽፏል። እግዚአብሔርን የሚፈልግ ደስ ይበለው ተብሎ ተጽፏል። የያዕቆብን አምላክ ልብ የሚፈልግ፣ የእግዚአብሔርን ፈቃድ የሚፈልግ ልብ ደስ ይበለው ተብሏል። አብረን እግዚአብሔርን እንፈልገው። እኔ ዛሬ ለምትሰሙኝ በምድሪቱ ሁሉ ላይ ላላችሁ ሰዎች የምጸልየው ነገራችሁ መንገድ ላይ አይቅር። ዳዊት በመንገዱ መጀመሪያ ላይ ስብራት ገጠመው። ደነገጠና እጁ ላይ ያለው ነገር እሳት እንደሆነ መርህ እንደሚጠይቅ ገባው። ያን ጊዜ ወስዶ በአቢዳራ ቤት ውስጥ የክብር ኪሩብ ያለበትን የቃል ኪዳኑን ታቦት የእግዚአብሔር የመገኘቱ ምልክት የሆነውን በግለሰብ ቤት ውስጥ አስቀምጦ እንደሸሸ፣ መንገድ ላይ ነገሩ እንደቆመ፣ ባለማስተዋል ጉዞው ላይ ተግዳሮት እንደገጠመው መጽሐፍ ይናገራል። እግዚአብሔር ሆይ እኔ እጸልያለሁ በጌታ በኢየሱስ ክርስቶስ ስም የጀመርነው ራእይ ወደ ፍጻሜ ሳይመጣ፣ ወደ ድምዳሜው ሳይመጣ መንገድ ላይ አይቅር። ጌታ ሆይ እለምንሃለሁ በኢየሱስ ስም። አገልግሎታችን መንገድ ላይ አይቅር፣ ጸሎታችን መንገድ ላይ አይቅር፣ ራእያችን ህልማችን መንገድ ላይ አይቅር። የጀመርነው ሚኒስትሪ፣ የጀመርነው አገልግሎት፣ የጀመርነው ቤተክርስቲያን፣ የጀመርነው ትልቅ የሆነ ሀገራዊ ፕሮጀክት ሳይደመደም መንገድ ላይ አይቅር። በስብራት ምክንያት ነገራችን መንገድ ላይ እንዳይቀር በጌታ በኢየሱስ ስም እጸልያለሁ። መድኃኒቴ እግዚአብሔር ሆይ ብዙ የተባረኩ የነበሩ የእግዚአብሔር ጸጋ የነበረባቸው ኃያላን መንገድ ላይ ነገራቸው ቆመዋል። ነገራቸውን ወደ ፍጻሜ ሳያደርሱ አገልግሎታቸውን መንገድ ላይ ያቆሙ፣ መጋቢነታቸውን መንገድ ላይ ያቆሙ፣ ራእያቸውን መንገድ ላይ ያቆሙ በጣም ብዙ ሰዎች ናቸው። እባክህ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን መንገድ ላይ ስብራት ሆኖባቸው፣ መንገድ ላይ ውድቀት ሆኖባቸው፣ መንገድ ላይ ተግዳሮት ገጥሟቸው በቃን ያልፈልግም ብለው ነገራቸው መንገድ ላይ ያቆሙ፣ በማይሆን ቦታ ላይ ያስቀመጡ፣ ለሀገር የሚሆነውን በረከት ወስደው ግለሰብ ቤት ውስጥ ያስቀመጡ ዛሬ እንደገና መነሳት ይሁን በጌታ በኢየሱስ ክርስቶስ ስምና ስልጣን። ለሀገር የሆነው ያ ትልቅ በረከት፣ ያ ታላቅ revival በአቢዳራ ቤት ውስጥ ተቀመጠ። እኔ እለምንሃለሁ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ አብያተ ክርስቲያናት የጀመሩት ታላቅና መለኮታዊ የሆነ ፕሮጀክት ወደ ፍጻሜ ይምጣላቸው። ሐሳብህ ያለበት ወደ ፍጻሜ ይምጣላቸው። ይደምደም ነገራቸው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እንደ እግዚአብሔር ፈቃድ የሆነ ነገር ሁሉ ወደ ፍጻሜ እንዲመጣ እጸልያለሁ። አይቁም ነገራቸው መንገድ ላይ፣ ህልማቸው መንገድ ላይ አይቁም። እግዚአብሔር ሆይ በቅን ልብ ግን ደግሞ ዕውቀት በማጣቱ ምክንያት፣ የአካሄድ ስርዓት ባለማወቁ ምክንያት፣ የእግዚአብሔርን ሐሳብ miss በማድረጉ ምክንያት በመንገዱ ላይ ሞት እንደገጠመው፣ በመንገዱ ላይ ስብራት እንደገጠመው እንደ ዳዊት እንደዛ እንዳይሆን በኢየሱስ ስም ስልጣን እጸልያለሁ። ነገራችን ይቀጥል፣ ወደ ፍጻሜ እንምጣ። በጌታ በኢየሱስ ክርስቶስ ስም የብዙዎች ትዳር እግዚአብሔር አምላክ ሆይ ልምላሜ ላይ ፍሬ ላይ ይድረስ። ወደ ክብር ይምጣ፣ ወደ ኃይል ይምጣ፣ ወደ ሙላት ይምጣ። እጸልያለሁ። ይህን መልእክት የሚሰሙ ሁሉ ባሉበት ስፍራ ጌታ ይህን መልእክት ያዳመጡ ቅዱሳን እህቶችና ወንድሞች ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ጸለይኩ። አባት ሆይ ከዚህ መልእክት የተነሳ ልባቸው እንደገና ይነሳ፣ ለአገልግሎት እንደገና መነሳሳት ይሁንላቸው። ምናልባት ያለ ቦታው በመቀመጡ ምክንያት ዖዛ እንደተሰበረ አይተናል። ዛሬ ምናልባት ሞት ስላልገጠመን ስብራት አልገጠመንም ብለን አስበን ሊሆን ይችላል። ስብራቱ ብዙ ነው። አገልግሎት ማቆም ስብራት ነው። ከራእይ መጉደል ስብራት ነው። ያለ ህልም መኖር ስብራት ነው።
ከእግዚአብሔር አጀንዳ ጎሎ መኖር ስብራት ነው። ለራስ ብቻ መኖር፣ የእግዚአብሔርን ሐሳብ miss ማድረግ ስብራት ነው። እንደ እግዚአብሔር ፈቃድ ባልሆነ ፕሮግራም መጠመድ ስብራት ነው። እግዚአብሔር ባላስቀመጠን ቦታና ስፍራ አገልግሎት መቀመጥ ስብራት ነው። ባዶነት ስብራት ነው። ፍርሃት ስብራት ነው። ጭንቀት ስብራት ነው። በኢየሱስ ስም ዳዊት እንደፈለገ እኛም መፈለግ ይሁንልን። በዚህ ክረምት መፈለግ ይሁንልን። እግዚአብሔር ሆይ 2017ን እንደ ምሕረት ብዛት እያሳለፍን ነው። ሌላ አዲስ ዓመት ከፊት ለፊታችን እየመጣ ነው። እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስምና ስልጣን እኔ ጸልያለሁ። ዘመን ይመጣል፣ ዘመን ይሄዳል። በዘመን ውስጥ ግን ፈቃድህን አገልግለን እንድናልፍ እንደ ይሳኮር ልጆች እስራኤል ምን ማድረግ እንዳለበት የሚያውቁ፣ ዘመኑን የዋጁ፣ ዘመኑን የሚያውቁ፣ በዘመኑ ውስጥ የእግዚአብሔርን ፈቃድ ለመፈጸም የጨከኑ ነበሩ ተብሎ በቃልህ ተጽፏል። በጌታ በኢየሱስ ክርስቶስ ስም በዘመኑ ውስጥ የዘላለም ሐሳብህን አገልግለን እናልፍ ዘንድ ምሕረት ይብዛልን፣ ምሕረት ይብዛልን። እኔ እለምንሃለሁ፣ ራእያችን መንገድ ላይ አይቀር፣ ህልማችን መንገድ ላይ አይቀር፣ አጀንዳዎቻችን እንደ ፈቃድ የሆነ ነገር ሁሉ መንገድ ላይ አይቀር። ድንገት ቆመ መንገድ ላይ ዳዊት። አዘነ፣ ፈራ፣ ደነገጠ። እንዴት ይሆንልኛል? የያዕቆብን አምላክ እግዚአብሔርን ወደ ኢየሩሳሌም አንቀሳቀስ ዘንድ እንዴት ይሆንልኛል ብሎ በቤዳራ ቤት ውስጥ አስቀመጠው ይላል። ለሀገር የሚሆነውን በረከት በክብርና በስርዓት ይዞት ሄዶ ቢሆን ለመላው እስራኤል blessing ን የሚያመጣው ያ እግዚአብሔር መገኘትን መንገድ ላይ ያልሆነ ቦታ ላይ ጥሎት ሄደ። እግዚአብሔር ሆይ እኔ ለምንሃለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን ሀገራዊ ሰላም ይመጣ ዘንድ፣ ሀገራዊ አንድነት ይመጣ ዘንድ፣ ሀገራዊ አንድነት፣ ሀገራዊ revival በቤተ ክርስቲያን ውስጥ እግዚአብሔር በዘርና በቋንቋ ከመከፋፈል ይልቅ አንድ ልብና አንድ መንፈስ ሆኖ ማገልገል ይቻል ዘንድ በኢየሱስ ስም ስልጣን አንተን መፈለግ ይሁን። ስለሰማህን እናመሰግንሃለን። ስለረዳህን እናመሰግንሃለን። ስለደገፍከን እናመሰግንሃለን። ይህን መልእክት የሰሙ ሁሉ እግዚአብሔር አምላክና አባት እንደገና መነሳት ስለሆነላቸው፣ እንደገና መቆም ስለሆነላቸው፣ እንደገና መበርታት ስለሆነላቸው፣ እንደገና ተሐድሶ ስለሆነላቸው፣ እንደገና መጽናናት ስለሆነላቸው፣ የተሰበሩ እንደገና ስለተጠገኑ፣ በሰው ምክንያት የተሰበሩ፣ በቃል በአንደበት የተሰበሩ፣ ከመንገድ ላይ አገልግሎታቸውን በስውርም በግልጥም የሆነውን አገልግሎታቸውን ያቆሙ፣ እንዲሁም ደግሞ በብዙ መፍገምገምና በመስዋዕትነት እያገለገሉ ያሉ ሰዎች በኢየሱስ ስም የአገልግሎት ስታንዳርዳቸው እንዲቀየር ሌላ ክብር ውስጥ እንድታስገባን፣ ሌላ ሙላት ውስጥ እንድታስገባን በኢየሱስ ስም እጸልያለሁ። ስለሰማን እናመሰግናለን። አሁንም አስተምረን። ባለፉት ጊዜያት በነበረን ክፍለ ጊዜ በብዙ ስለመከርከን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። ሃሌሉያ። ይሄ መዝሙር በተከታታይ እያስተማርኳችሁ ካለው ከአንደኛ ዜና ምዕራፍ 12 እስከ 16 ካለው ታሪካዊ ክስተት ጋር ተያይዞ በተለይ ደግሞ የእግዚአብሔር ሰው ዳዊት የቃል ኪዳኑን ታቦት ከበዓላ ወደ ኢየሩሳሌም ለመመለስ ባደረገው እንቅስቃሴ በዛን ወቅት በዛን ጊዜ ይሄ መዝሙር እንደተዘመረ ብዙዎቹ ይስማማሉ። እግዚአብሔርን የምትፈልግ ይህች ትውልድ እግዚአብሔርን የምትፈልግ ናት ይላል። የማን ትውልድ? የዳዊት ትውልድ። የዳዊት ትውልድ እግዚአብሔርን የሚፈልግ ትውልድ ነው። ማንን? የያዕቆብን አምላክ ፊት። ስለዚህ እንደዚህ አለ፣ እናንተ መኳንንቶች በሮቻችሁን ክፈቱ፣ የልዑል የክብር ንጉሥ ይግባ፣ ልዑል እግዚአብሔር ይግባ እያለ ጥሪ ያቀርባል። ይህ ዝማሬ በዛን ወቅት እንደተዘመረ ይታሰባል። የመጨረሻው ርዕሳችን ከስብራት ወደ ልዕልና የሚል ነው። ለመድኃኒታችን ለእግዚአብሔር ክብር ይሁን። ሁላችንም እንደምናስታውሰው የእግዚአብሔር ቃል በዚህ በዜና መዋዕል ምዕራፍ 15 ላይ ቁጥር 25 ዳዊትም የእስራኤልን ሽማግሌዎች ሻለቆችንም የእግዚአብሔርን የቃል ኪዳን ታቦት ከአቢዳራ ቤት በደስታ ያመጡ ዘንድ ሄዱ። የእግዚአብሔርን የቃል ኪዳን ታቦት የተሸከሙት ሌዋውያን እግዚአብሔር በረዳቸው ጊዜ 7 በሬዎችን 7 አውራ በጎችን ሰው። ዳዊትም ታቦቱን የተሸከሙ ሌዋውያን ሁሉ መዘምራን፣ የመዘምራውም አለቃ ከናንያ የጥሩ በፍታ ቀሚስ ለብሰው ነበር። ዳዊትም የበፍታ ኤፉድ ነበረው። እንዲሁም እስራኤል ሁሉ ሆ እያሉ ቀንደ መለከትና እምቢልታ እየነፉ ጸናጽልና መሰንቆ በገናም እየመቱ የእግዚአብሔርን የቃል ኪዳን ታቦት አመጡ። የእግዚአብሔር የቃል ኪዳን ታቦት ወደ ከተማ በደረሰ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡም ዳዊት ሲዘፍን ሲጫወት አይታ በልቧ ናቀችው የሚል የእግዚአብሔር ቃል ይናገራል። ዳዊትና አብረውት የነበሩ ሁሉ በሙሉ ኃይላቸው ምን ይሉ ነበረ? ይዘምሩ ነበረ። ለእግዚአብሔርም ክብር ያመጡ ነበረ። ለመድኃኒታችን ለእግዚአብሔር ክብር ይሁን። ከስብራት ወደ ልዕልና። ሁላችንም እንደምናስታውሰው ዳዊት ስብራት ገጥሞት ነበረ። ነገር ግን እንደ እግዚአብሔር ቃል ስርዓት ራሱን ከመረመረ በኋላ በቦታ በቦታቸው ካህናትን ከቀደሰ በኋላ ወይም ደግሞ የክህነቱን ስርዓት ወደ ቦታው ከመለሰ በኋላ በቤቱ ከፍ ያለ የምስጋና የባርኮት ጊዜ እንደመጣለት የእግዚአብሔር ቃል ይናገራል። ዳዊት ካደረጋቸው ነገሮች አንዱና የመጀመሪያው ነገር የክህነቱን ስርዓት እንደገና restore ማድረግ ነው። ክብር ለእግዚአብሔር ይሁን። ሌዋውያንን ጠርቶ ምንድን ነው ያላቸው? ተቀደሱ። ትላንትና ስብራት የሆነብን እንደ ቃሉ ስላልፈለግነው ነው። እንደ ቃሉ እግዚአብሔርን ስላልፈለግነው በመካከላችን ስብራት ሆኗል። መሸከም ሲገባችሁ ስላልተሸከማችሁ፣ መቀደስ ሲገባችሁ ስላልተቀደሳችሁ፣ ለዘላለሙ ታገለግሉት ዘንድ እግዚአብሔር የመረጣችሁ ለተወሰነ ጊዜ ሳይሆን ለዘላለሙ ታገለግሉት ዘንድ ብሎ ሌዋውያንን ከየመሰማሪያቸው ከተበተኑበት ቦታ ሁሉ ምን አደረጋቸው ይላል? ሰበሰባቸው ይላል። Restore ያደረገው የክህነቱ ስርዓት ነው። ይኸውላችሁ በዘመናት መካከል የሰራዊት ጌታ እግዚአብሔር ምን ይፈልጋል ብትሉኝ አገልጋዮች ወደ ስፍራቸው እንዲመለሱ ነው። እግዚአብሔር የአዲሱ ኪዳን ካህናት እንድንሆን መርጦናል። በመንፈስ እንድናገለግለው በመንፈስ የአዲስ ኪዳን አገልጋዮች እንድንሆን ከጨለማ ወደሚደነቅ ብርሃን ጠርቶናል። ለእርሱ የተለየ ወገን ተደርገናል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደተጻፈ የንጉሥ ካህናት ተብለናል። አሁንም በአዲስ ኪዳን እውነተኛ ልዕልና እንዲመጣ፣ እውነተኛ የአገልግሎት ክብር እንዲመጣ፣ እውነተኛ ጸጋ በቤተ ክርስቲያን ላይ ፈሶ ማየት እንድንችል በመጀመሪያ መደረግ ያለበት ምንድን ነው? የክህነቱ ስርዓት restore መደረግ አለበት። ያድር ጌታ ይህንን አገልግሎት፣ ይህንን የነቢያት አገልግሎት እንደገና restore እንዲደረግ፣ የዝማሬው አገልግሎት እንደገና restore እንዲደረግ፣ እንደገና የክህነቱ አገልግሎት ነቢዩ በነቢይነት ቦታው፣ መጋቢውም በመጋቢነት ቦታው፣ ሐዋርያውም በሐዋርያነት ቦታው፣ መሪም በመሪነቱ ቦታ፣ እያንዳንዱ ብልት በቦታው ተቀምጦ እግዚአብሔርን እንዲያገለግል የእግዚአብሔር የዘላለም ሐሳብ ነው። ዳዊት ያደረገው ነገር ምንድን ነው? ተረስቶ የነበረውን የክህነት ስርዓት እንደገና restore ማድረግ ነበር። ሃሌሉያ! ዳዊትን ከዚህ በኋላ ማንም ሊያስቆመው አልቻለም። ዳዊትን ከዚህ የተሃድሶ እንቅስቃሴ በኋላ ራሱን ካየ፣ ራሱን ከመረመረ፣ ካስደነገጠው ነገር፣ እግዚአብሔር ካስጠነቀቀው ነገር ከወጣ በኋላ፣ እንደ እግዚአብሔር ቃል አምላኩን እግዚአብሔርን ከፈለገ በኋላ መጽሐፍ ቅዱስ ሲናገር ካህናቶችን ሁሉ ሰብስቦ እንደዚህ እንደ leader፣ እንደ መሪ የክህነቱን ስርዓት አደሰው። ተቀደሱ ይላችኋል የሠራዊት ጌታ እግዚአብሔር አለ። ዘማሪያን ዛሬ ቅድስና ያስፈልገናል። የቤተ ክርስቲያን አገልጋዮች፣ ካህናት፣ ዲያቆናት እንደገና ክብር ለእግዚአብሔር ይሁን። ይኸውላችሁ ወደ ብሉይ ኪዳን የክህነት ስርዓት እንመለስ እያልኩ አይደለም።
የአዲሱ ኪዳን የክህነት ስርዓት አለ። ክብር ለእግዚአብሔር ይሁን። ቅዱሳን ካህናት ትሆኑ ዘንድ ይላል ጴጥሮስ። ሕያዋን ድንጋዮች አድርጎ እግዚአብሔር የቤቱ አገልጋዮች አድርጎ እንደመረጠን የእግዚአብሔር ቃል ይናገራል። ስለዚህ በአካል ውስጥ ያሉ የጸጋ ቢሮዎች፣ ነቢያት office፣ የሌሎችም የወንጌላውያን office፣ የአስተማሪዎች office፣ የእረኞች office፣ የሐዋርያት office፣ የ leadership office እግዚአብሔር ይመስገን። በአንደኛ ጢሞቴዎስ ምዕራፍ 3 ላይ የተጻፈው ለኤጲስቆጶሳት የተሰጠው position፣ በቲቶ መጽሐፍ ምዕራፍ 1 ላይ የተጠቀሰው አንድ መሪ ሊሆን የሚገባውን qualification ያስቀምጣል፣ ስታንዳርድ ያስቀምጣል። በዛ መንፈስ የቤተ ክርስቲያን መሪዎች በየ4 ዓመቱ፣ በየ3 ዓመቱ ወይ በየ2 ዓመቱ በእጅ ምርጫ እየተመረጡ ቤተ ክርስቲያንን የሚያደነጋግሩ ሳይሆኑ የተመረጡ የተጠሩ ሰዎች ወደ ቦታቸው እንደገና መመለስ ይኖርባቸዋል። ቤተ ክርስቲያን መመራት ያለበት እኔ በእጅ ብልጫ ነው ብዬ አላምንም፣ በጥሪ ነው። የተመረጡ ሰዎች እግዚአብሔር ይፈልጋል። ጥሪ ያላቸው ሰዎች ይፈልጋል። ቤታቸውን እንኳ በአግባብ መምራት የማይችሉ ሰዎች በየዓመቱ በተወሰነ እረፍት እያደረጉ እንደገና ቤተክርስቲያን የሚመሩ ሰዎች በእጅ ብልጫ ማህበረሰቡ የተቀበላቸው፣ አብያተ ክርስቲያን የተቀበላ፣ ግን እግዚአብሔር በቤታቸው ያለውን የቤታቸውን ስርዓት በትክክል መምራት የማይችሉ ሰዎች፣ ትዳራቸውን መምራት የማይችሉ ሰዎች የቤተ ክርስቲያን መሪዎች የሚሆኑበት ሁኔታ አለ። በዚህ ዘመን ማን ይምራን? የተመረጠ ሰው። ማን ይምራን? የተቀባ ሰው። ክብር ለእግዚአብሔር። ስለዚህ ዳዊት በአንደኛ ዜና ምዕራፍ 15 ላይ ያደረገው ነገር ምንድነው? የክህነቱን ስርዓት እንደገና ማደስ ነው ያደረገው። ለመድኃኒታችን ለእግዚአብሔር ክብር ይሁን። ቁጥር 12 ላይ ምንድን ነው የሚለው? ጠርቶ እናንተ ሌዋውያን አሚናዳብ የአባቶች ቤቶች አለቆች ናችሁ፣ ወደ ተዘጋጀለት ስፍራ የእስራኤል አምላክ የእግዚአብሔርን ታቦት ታመጡ ዘንድ እናንተ ወንድሞች ተቀደሱ። የሠራዊት ጌታ እግዚአብሔር ምን ይላል? ተቀደሱ፣ ሌዋውያን ተቀደሱ፣ የአባቶች ቤቶች አለቆች ተቀደሱ፣ የአሮን ቤት ልጆች፣ የአሮን ልጆች ለሊቀ ካህንነት የምትመረጡ ኑ ተቀደሱ ይላል የሰራዊት ጌታ እግዚአብሔር ብሎ የቅድስና አዋጅ አወጀ። አው ታውቃላችሁ፣ በዚህ ዘመን ከፍርድ ይልቅ ፍቅር እንዲሰበክ ይፈለጋል። ሰው በአመፃ እየሄደ ፍርድ ይጠብቅሃል ከምንለው ስለ ጸጋ እየሰበክን ስለ ፍቅር ብቻ እየሰበክን ሰውን ለገሃነም የምናጭበት ሁኔታ ተፈጥሯል። Artificial የሆነ ፍቅር፣ በእውነት ላይ ያልተመሰረተ፣ በጽድቅ ላይ ያልተመሰረተ አገልግሎት እናገለግላለን። ስለ ሲኦል አትስበክ፣ ስለ ገነት ብቻ አውራ። ስለ ሞት አትናገር፣ ስለ ሕይወት ብቻ አውራ። ወደድንም ጠላንም ሞት አይቀርም። ያውም ደግሞ ያኛው ሞት ወደ ጌታ ካልተመለስን አይቀርልን። ስለዚህ ይኸውላችሁ ምንድን ነው ያልኳችሁ? ከስብራት ወደ ልዕልና ኑ፣ ከፍ ወዳለው የመጥራት ዋጋ ኑ። የኋላዬን እየረሳሁ ከፊት ያለውን ለመያዝ ምን እላለሁ እዘረጋለሁ እንዳለ ኑ ኑ። የሠራዊት ጌታ እግዚአብሔር ወድቃችሁ እንድትቀሩ ፈቃዱ አይደለም። በመጀመሪያ ስብራቱ በዛው በእርግጥ በመጀመሪያው ጉዞ ላይ ሞት ገጥሞታል። ለአንድ ሰው መሞት ምክንያት ሆኗል ያ እንቅስቃሴ። ዛሬ እኮ እንደ እግዚአብሔር ፈቃድ የተፈጠሩ revival ኦች የብዙ ሰዎች ስብራት ምክንያት ሆነዋል። ተናግሬዋለሁ። ይሄ ስብራት ሞት ብቻ ላይሆን ይችላል። ከጥሪ፣ ከአገልግሎት፣ ከከፍታ እግዚአብሔር እኛን ከጠራበትና ካዘጋጀበት ነገር መጉደል ራሱ ስብራት ነው ብያለሁ። ስለዚህ ወደ ልዕልና የምንመጣው እግዚአብሔርን ስንፈልግ ነው። እንደ ቃሉ ስንፈልገው ነው። ስንቀደስ ነው። ዳዊት ሁለተኛ ያደረገው ምንድን ነው? የዝማሬውን አገልግሎት ነው። አምልኮውን ነው ያደሰው። ምዕራፍ 15 ቁጥር 16 ላይ ዳዊትም በዜማ ዕቃ በመሰንቆ በበገና በጸናጽል እንዲያዜሙ ድምፃቸውንም በደስታ ከፍ እንዲያደርጉ መዘምራን ወንድሞቻቸውን ይሾሙ ዘንድ ለሌዋውያን አለቆች ተናገረ። የዝማሬ አገልግሎት በነገራችን ላይ የዝማሬ አገልግሎት ለመጀመሪያ ጊዜ የተመሰረተው በዚህ ወቅት ነው። በዜማ እግዚአብሔርን ማገልገል፣ በዝማሬ እግዚአብሔርን ማገልገል፣ በቅኔ እግዚአብሔርን ማገልገል፣ በእግዚአብሔር ቤት በዜማ በዝማሬ ተቀኙ ተብሎ በኤፌሶን ምዕራፍ 5 ቁጥር 18 ላይ እንደተጻፈ ማለት በዝማሬ ማገልገል በዳዊት ቤት ነው የተጀመረው። በዳዊት ዘመን ነው የተጀመረው። ስለዚህ ቤተ ክርስቲያን አንደኛ የክህነት አገልግሎቷን የመደበኛ ፕሮግራሞቿን እንደ እግዚአብሔር ቃል restore ስታደርግ፣ ሁለተኛ ደግሞ የአምልኮ ስርዓቷን ከግርግር ይልቅ እግዚአብሔር ደስ ከማይሰኝበት ጭፈራ ይልቅ እንደ እግዚአብሔር ቃል አምልኳችንን ስንቃኝ እግዚአብሔር ይከብራል። ዛሬ እኮ በቤተ ክርስቲያን ውስጥ አለ የተባለ ባህላዊ ጭፈራ በሙሉ መድረክ ላይ ይጨፈራል። አለ የተባለ የብሔር ብሔረሰቦችን ጭፈራ ሁሉ ቤተ ክርስቲያን አምጥተን እያንዳንዱ ብሔር ወደ ቤተ ክርስቲያን የራሱን ጭፈራ የሚያመጣ ከሆነ የብሔሩ ጭፈራ ያጨፋፈር አይነት ያልተጨፈረለት ሰው ቅሬታ ያሰማል። ቅሬታ ያሰማል። እንዴት አድርገን ጠርገን እንደምናስወግደው አለ። ወጣቶችን ለመያዝ ተብሎ መድረክ ላይ የሚደረጉ የጭፈራ አይነቶች መቆም አለባቸው በጌታ በኢየሱስ ስም። በቃ ወጣት መያዝ ያለበት በእግዚአብሔር ቃል ነው። እውነተኛ ዝማሬ መዘመር ካለበት መዘመር አለበት። እንደ እግዚአብሔር ቃል መማር ካለበት መማር። ወጣቱን ያዘው። እሺ፣ ባህላዊ ጭፈራ ዋናው ትልቁ ነገር motive ነው bro ወንድሜ፣ እሱ ብቻ እግዚአብሔር የሚፈልገው እሱም ብቻ አይደለም። እንቅስቃሴያችን እግዚአብሔር ይፈልገዋል። የልባችንን motive ብቻ ሳይሆን እግዚአብሔር ድርጊታችን ሁሉ እንዲህ። ቆይ ከዓለም እንዴት እንለይ? ዓለም ውስጥ ያለ የጭፈራ style በሙሉ ቤተ ክርስቲያን ውስጥ ካለ እንዴት አድርገን ነው የምንለየው? መድረካችን መቀደስ አለበት። ስለዚህ በጣም ቤተክርስቲያን ከመቸገሯ የተነሳ የወጣቶች ፕሮግራም ከሰዓት፣ የአዛውንቶች ሰዎች ፕሮግራም ደግሞ ጠዋት ጠዋት ወጣቱን ለመያዝ እንደፈለገ ይጨፍር። እኔ ወጣቶችን አልጫንም፣ የመጫንም ፍላጎት የለኝም። በሚመቻቸው ሰዓት ፕሮግራም ማድረግ ይችላሉ። ቤተክርስቲያንም ይህን ማድረጓ የተቀደሰ ነው። ግን እንደፈለግን የምንፈልገውን አይነት ጭፈራ እንድናሳይበት አይደለም። ስነ ስርዓት ያስፈልጋል። ዳዊት የሚገባቸውን ሰዎች ወደ አምልኮው አመጣ። ወደ 288 የሚሆን ቁጥር ያላቸውን ዘማሪያን ወይም choir ቡድን አቋቋም። ክብር ለእግዚአብሔር ይሁን። እኔ አንዳንድ ቦታዎች ላይ የማያቸው ፍስስ የሚያደርጉ በጣም አሁን እየተነሱ ስማቸውን መጥራት የማልፈልገው በጣም የሚገራርሙ ሚዲያ ላይ እግዚአብሔር አምላክን በጣም በጸጥታ በሚገራርሙ ዝማሬዎች እየዘመሩ ጌታን የሚያመልኩ ወጣቶችን እያየሁ ነው። የሚፈለገን በመልካም መንፈስና ጤናማ በሆነ መንገድ እግዚአብሔርን ልናገለግለው ይገባል እንጂ ወጣት ለመያዝ ተብሎ የጭፈራ ቤት የእግዚአብሔርን ቤት የጭፈራ ቤት ማድረግ ወንጀል ነው፣ ክብር አይሆንም። ስለዚህ ከስብራት ወደ ልዕልና የምንመጣው የአምልኮውን ስርዓት እንደገና restore ስናደርግ ነው። በዝማሬ ነው ስንዘምር። መጽሐፍ ቅዱስ እኮ ሰለሞን በሰራው መቅደስ ውስጥ ይላል የእግዚአብሔር ቃል ሲዘምሩ አይደለም የሚለው መቆም እስከማይችሉ ድረስ የእግዚአብሔር ክብር ይላል አይደል? መቅደሱ ምን አደረገው ይላል? ሞላው። እንዴ በጣም እልልታው፣ ጩኸቱ፣ ጭፈራው፣ ፉጨቱ፣ የእንቅስቃሴው አይነት ሁሉ ተደምሮ አንድ የሆነ በእግዚአብሔር ፊት ጠብ የሚል ነገር እግዚአብሔርን የሚያረካ ነገር ካላደረገ ምንም ዋጋ የለም። ስለዚህ አሁን ካለንበት ስብራት ከገጠመን እንቅፋት ለመውጣት መንገዱ ይሄ ነው። ወደ እግዚአብሔር ቃል መመለስ፣ እያንዳንዱን ሰው በቦታው ማስቀመጥ ነው። እነ ኦዛ የእግዚአብሔርን ታቦት በሰረገላ ላይ እንዲሾፍሩት አለመፍቀድ ነው። አለመፍቀድ ነው። Restore መደረግ አለበት። እንደገና የዝማሬው አገልግሎት እግዚአብሔር መመለክ ይፈልጋል። እግዚአብሔርን አመስግኑት። በዛም ወቅት የተዘመረ መዝሙር አንደኛ ዜና ምዕራፍ 16 ላይ ዳዊትም ይሄንን አዘዘ፣ ይህንን ዝማሬ ሰጠ። ዳዊት ይገጥማል፣ ዜማንም create ያደርጋል። እግዚአብሔር ይመስገን። ከዛ ለዘማሪያን ይሰጣል። ምን አይነት የተባረከ ሰው እንደነበረ፣ መሪ ሆኖ ነቢይ፣ መሪ ሆኖ ዘማሪ፣ መሪ ሆኖ፣ ክብር ለእግዚአብሔር ይሁን፣ የእግዚአብሔርን ቤት የሚያገለግል የእግዚአብሔር ሰው ነበር። እንደዚህ ያለ እግዚአብሔርን አመስግኑ፣ ስሙን ጥሩ፣ ለአሕዛብ ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱን ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸኑማላችሁ፣ ሁል ጊዜ ፈልጉት። አንደኛ ዜና ምዕራፍ 16 ቁጥር 11 ላይ እግዚአብሔርን ፈልጉት ትጸኑማላችሁ፣ ፊቱን ፈልጉ። ባሪያዎቹ የእስራኤል ዘር ሁሉ እግዚአብሔርን ምን በሉ? ፈልጉት። ለአብርሃም ያደረገውን፣ ለያዕቆብ የማለውን፣ ለእስራኤል ስርዓቱን የደነገገውን እግዚአብሔርን፣ በከነዓን ምድር ላይ እንዲኖር ርስት የሰጠውን እግዚአብሔርን ምን አድርጉ? አመስግኑ። የርስታችን ገመድ እንዲሆን ከነዓንን የሰጠንን እግዚአብሔር ምን አድርጉ? አመስግኑ። ጥቂት ሳለን ጠራን፣ አሁን ግን አብዝቶናል። አመስግኑ። ከሕዝብ ወደ ሕዝብ፣ ከመንግስት ወደ መንግስት፣ ሃሌሉያ፣ ከመንግስት ወደ ሌላ ሕዝብ ያሳደገንን እግዚአብሔር ምን አድርጉ? አመስግኑ። ከስብራት ወደ ልዕልና፣ የልዕልናው መንገድ እግዚአብሔርን ማላቅ ነው። እግዚአብሔርን ከፍ ማድረግ ነው። ልዕለ ሰብን መስበር ልዕለ እግዚአብሔርን ማምጣት ነው። Wow! ሰው ግፍ ያደርግባቸው ዘንድ አልወደደም። የቀባኋቸውን አትዳስሱ፣ በነቢያቶቼ ላይ ክፉ ነገር አታድርጉ አለ። ስለ እነርሱም ነገሥታትን ገሠጸ። ምድር ሁሉ እግዚአብሔርን አመስግኑ፣ ዕለት ዕለት ሥራውን አውሩ፣ ተአምራቱን ተናገሩ እያለ እንዲዘምሩ ለሌዋውያን ይህንን ዝማሬ ሰጠ ይላል። እኔ በታሪክም ያየሁት በታሪክም የተማርኩት አምልኮ የሌለበት ተሐድሶ የሞተ ነው። ሁል ጊዜ እግዚአብሔር አንድ ነገር ይፈልጋል። ቃሉን እንድንፈልግ ይፈልጋል። ቀጥሎ ደግሞ እንድናመልከው ይፈልጋል። ሰዎች ወደ ቃሉ እንዲመለሱ እግዚአብሔር ይፈልጋል። ቀጥሎ ደግሞ ወደ አምልኮ፣ በአምልኮ ወደ እርሱ እንድንቀርብ ይፈልጋል። በጣም መሰረታዊ ነገሮች። ወደ ልዕልና መምጫው መንገድ አዲስ ሰረገላ መጥረብ አይደለም። ወደ ልዕልና መምጫው መንገድ አምልኮ ነው። የክህነቱን ስርዓት ማደስ ነው። መቀደስ ነው። እግዚአብሔርን መፈለግ ነው። እንደ ቃሉ እንደ ስርዓቱ እግዚአብሔርን መራብ ነው። ዋላ ውሃ እንደምትናፍቅ ነፍሴ አንተን ናፈቀች። ሃሌሉያ ሃሌሉያ። ነፍሴ አንተን ናፈቀች። ምንም በሌለበት ምድረ በዳ ነፍሴ አንተ ተጠማች አለ። እግዚአብሔርን መፈለግ በሕይወት ያኖራል። የልዕልናው መንገድ ቤተ ክርስቲያን እግዚአብሔር ወዳየላት ክብር በፋይናንስ ቢሆን፣ በተሰሚነት በተደማጭነት ቢሆን፣ ከታች እስከ ቤተ መንግሥት ድረስ ሞገስ እንዲጨመር እንዲደረብላት ከፈለገች ሁለት መሰረታዊ ነገሮች ያስፈልጋሉ። የእግዚአብሔር ቃልና እግዚአብሔርን ማምለክ። ስለዚህ ዳዊት ያደረገው ይሄንን ነው። ከስብራት በኋላ ወደ ልዕልና መጣ። የልዕልና መሰረቶች የሚሆኑ ነገሮችን አስተካከለ። የክህነቱን ስርዓት አደሰ። ለሰራዊት ጌታ ለእግዚአብሔር መቅደስ ገነባ። የማደሪያ ድንኳን ተከለለት ይላል። ከዛ የሚዘመር የዝማሬ አይነት ሰጣቸው። እግዚአብሔር ስርዓትን ይጨምርልን። የአሕዛብ ወገኖች ሁሉ እግዚአብሔርን አመስግኑ። ክብርን ለእግዚአብሔር አምጡ። ለስሙ የሚገባውን ክብር ለእግዚአብሔር አምጡ። ቁርባንን ይዛችሁ በፊቱ ግቡ። በቅድስናው ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ትነዋወጥ። በዛም ወቅት የተዘመረ መዝሙር፣ ምድር ሁሉ በፊቱ ትናወጥ፣ ዓለም ሁሉ ይላል። ሰማያት ደስ ይበላቸው፣ ምድርም ሐሴት ታደርግ። ለምን? የያዕቆብ አምላክ እግዚአብሔር ወደ ማደሪያው ገብቷል። እንደገና የኪዳን ተሐድሶ ሆኗል። እንደገና የ leadership ተሐድሶ ሆኗል። እንደገና የአምልኮ ተሐድሶ ሆኗል። እንደገና የክህነት ተሐድሶ ሆኗል። እንደገና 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 መያያዝ ሆኗል። ያልተፈለገው እግዚአብሔር እንደገና ተፈልጓል። ስለዚህ ምን በሉ? እልል በሉ። እግዚአብሔር ምን አድርጉ? አመስግኑ። የከፍታው መንገድ አንድ ነው፣ እግዚአብሔርን ማክበር። የከፍታ ምስጢር አንድ ነው፣ እግዚአብሔርን መፍራት፣ በፍጹም ልብ እግዚአብሔር መፈለግ። እግዚአብሔር መፈለግ የልብ ፍላጎት ነው፣ የውስጥ ፍላጎት ነው። እግዚአብሔር መፈለግ ደግሞ ደስታን ያመጣል። የልብ ደስታን ያመጣል። ሀገራዊ ደስታን ያመጣል። እግዚአብሔርን መፈለግ ወገኖቼ ሆይ ከእርሱ ጋር የተጣመረ ጉዞ እንዲኖረን ያደርጋል። እነ ሕዝቅያስ እግዚአብሔርን ፈልገዋል። ሕዝቅያስም እግዚአብሔርን ፈለገ፣ መንገዱም ቀና፣ ቀናለት፣ ተሳካለት፣ ተከናወነለት ይላል። እነ ኢዮስያስ በመጽሐፍ ቅዱስ የምናውቃቸው ታላላቅ የእግዚአብሔር ሰዎች፣ በታሪክም እግዚአብሔር የተጠቀመባቸው ሰዎች እግዚአብሔርን የፈለጉ ሰዎች ናቸው። ግን እግዚአብሔርን ስንፈልግ ደግሞ ታዛዥነትና ስርዓት ይጠይቃል። ስለዚህ ወገኖቼ ሆይ በእነዚህ ተከታታይ አራት ፕሮግራሞች አንድ ነገር ነው ማስተላለፍ የፈለኩት። እግዚአብሔርን እንደ ቃሉ እንፈልገው። እግዚአብሔርን በአምልኮ እንፈልገው። እግዚአብሔርን በዝማሬ በእልልታ ምን እንበለው? እንፈልገው። ዳዊት በዚህ ወቅት እንደዚህ አለ፣ እግዚአብሔር ነገሰ ብላችሁ ዘምሩ። ሃሌሉያ! እግዚአብሔር ምን አለ? ነገሰ። ለምን መሰላችሁ? እንደ ትላንትናው መንገድ ላይ ስብራት አልሆነም። ዳዊት ደንግጦ ነበር። በመጀመሪያው እንቅስቃሴ ላይ ስብራት ገጥሞታል ብያችኋለሁ። አሁን ሁለተኛው ላይ እንደ ቃሉ ራሱን ካዘጋጀ በኋላ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? በእያንዳንዱ እንቅስቃሴ ካህናቶቹን እግዚአብሔር በረዳቸው ጊዜ ይላል 7 7 7 መስዋዕት እየሰዋ እልፍ ሲል ሰላም ነው፣ ያርዳል። ሃሌሉያ! እልፍ ሲል አሁንም ምን ያደርጋል? ይሰዋል። እግዚአብሔር ይመስገን እያለ በእያንዳንዱ እንቅስቃሴ 15 ኪሎ ሜትር ሲጓዝ በእያንዳንዱ ምዕራፍ መስዋዕት እየሰዋ ሲያይ ሰላም ነው፣ ሲያይ አሁንም ደስታ ነው። እስራኤል ሁሉ አሁን በሚቀጥለው እንቅስቃሴ ምን ሊገጥመን ይችላል እያለ ሲፈራ፣ ነገር ግን እንደ ቃሉ ነበረና የተፈለገው የእግዚአብሔር ካህናት በትክክል እንደ እግዚአብሔር ቃል በጫንቃቸው ተሸክመውት ነበረና ስብራት አልሆነም። ስለዚህ በእያንዳንዱ እርምጃ መስዋዕት ይሰዋ ነበር። እንዲህ አይነት ልዕልና ውስጥ እግዚአብሔር ቤተ ክርስቲያንን ይክተታት። ከተደፈጠጠችበት በዚህ ዓለም ከንቱ ስርዓት እንደ እግዚአብሔር ቃል ካልሆነ አምልኮ፣ እንደ እግዚአብሔር ቃል ካልሆነ leadership፣ እንደ እግዚአብሔር ቃል ካልሆነ አመራር ውስጥ ወጥታ ቤተ ክርስቲያን እግዚአብሔር በሚፈልጋት ክብርና ሙላት፣ ሃሌሉያ፣ ልዕልና ውስጥ ገብታ እግዚአብሔርን የምታከብር እንድትሆን የጌታ ፈቃድ። ስለዚህ አሕዛብ ሁሉ እግዚአብሔር ነገሰ በሉ። ክብር ለእግዚአብሔር ይሁን። እግዚአብሔርን ለመፈለግ ትልቅ ጥማት ይፈልጋል። ትልቅ ረሃብ ይፈልጋል። ነፍሴ አንተን ተጠማቻል። እንዴ ዋላ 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 ውሃ እንደሚናፍቅ እኮ ነው። አይገርማችሁ? እንዴ በቃ የምፈልገው እኮ ስልጣን ነው አላለም። የምፈልገው እኮ ወታደር ምናምን ብልጽግና ምናምን አይደለም እኮ ያለው። ምንድን ነው የምፈልገው? አንተኑ ነው የምፈልገው። ስለዚህ በጣም ፍላጎቱ፣ በጣም ቅናቱ፣ በጣም ረሃቡ ውስጡ ነበር። እንዲህ አይነት ቅናት ያላቸው መሪዎች፣ የሀገር መሪዎች ወገኖቼ፣ በሀገር ደረጃ ሀገርን የምትመሩ እግዚአብሔር አምላክ ከቀበሌ ከወረዳ ጀምሮ እስከ ትልቅ እስከ ሀገር አቀፍ መሪ እንድትሆኑ፣ ትውልድን እንድትመሩ ስልጣን የሰጣችሁ ሰዎች፣ እግዚአብሔር እድል የሰጣችሁ ሰዎች፣ ትላንትና የተጣላችሁ የነበራችሁ ዛሬ ግን በሀገር ደረጃ እንድታገለግሉት እግዚአብሔር እንደ figure ያስቀመጣችሁ ሰዎች የእግዚአብሔርን ቃል ስሙ፣ እግዚአብሔርን ፈልጉ፣ ነገር ይሳካላችኋል። ግድ የላችሁም። እግዚአብሔርን ፈልጉ፣ በሕይወትም ትኖራላችሁ። እግዚአብሔርን መፈለግ ሃይማኖተኛ መሆን አይደለም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን በሕይወት መፈለግ። ስለዚህ ዛሬ እግዚአብሔርን እንድንፈልገው፣ እሱን እንድንፈልገው እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። በማጠቃለያ እምላችሁ ነገር ምንድን ነው? እግዚአብሔርን እንደ ቃሉ ስንፈልገው እግዚአብሔር የቤተ ክርስቲያንን አመራር ያድሳል። ስለዚህ እኛ በመጀመሪያ እግዚአብሔርን እንፈልገው፣ ከዛ በሀገርም ደረጃ ይሁን በአጥቢያ ደረጃ የቤተ እምነት እንትኑ leadership አመራሮችን የሚሆን እግዚአብሔር ምን ያደርጋል? ያድሳል። እግዚአብሔር መሪዎችን ያድሳል። ዳዊት በመላው እስራኤል ሁሉ ተቀባይነት እንዳገኘ አንደኛ ዜና ምዕራፍ 12 ላይ ይናገራል። ኦ ሃሌሉያ! ክብር ለመድኃኒታችን ይሁን። ስለዚህ የአመራር ተሐድሶ ማግኘት ከፈለግን በመጀመሪያ እግዚአብሔርን መፈለግ ነው። ራሱ እግዚአብሔር መፈለግ። ሌላው እግዚአብሔር አምላክ በእውነት ስንፈልገው ከስብራት እግዚአብሔር አምላክ ወደ ልዕልና እንዲመራን ከፈለግን እውነተኛ አምልኮን እንደገና ማደስ ይኖርብናል። እግዚአብሔርን መፈለግ አምልኮን ያድሳል። እግዚአብሔርን መፈለግ አመራርን ያድሳል። እግዚአብሔር የተመሰገነ። እግዚአብሔርን መፈለግ መገኘቱን እንደገና እንዲያድስ ያደርገዋል። እንደገና በመጀመሪያዊቱ ዘመን ቤተ ክርስቲያን ውስጥ የሰራዊት ጌታ የሚተባበራቸው ሰው በመካከላቸው እስከማይገኝ ድረስ አይደል የሐዋርያት ሥራ ምዕራፍ 5 ላይ የሚለው ሁሉ ይፈሯቸው ነበር ይላል። ማንም በመካከላቸው ይደረግ ከነበረው ተአምራት የተነሳ፣ wow፣ በመካከላቸው ከሚደረገው ክብርና ሙላት የተነሳ እግዚአብሔር አምላክ ለዘላለም እየተመሰገነ ይሁን። በሕይወታቸው ይሰራው ከነበረው ነገር የተነሳ በነ ጴጥሮስ እጅ የሚያስገርም ነገር ያደርግ ስለነበረ ማንም ሊተባበራቸው አይደፍርም ነበር የሚል የእግዚአብሔር ቃል አላነበባችሁም? እኔ አንብቤያለሁ። እግዚአብሔር ይመስገን። የአገልግሎት ክብርም እንደ መጀመሪያዋ ቤተ ክርስቲያን፣ የ leadership ተሐድሶም እንደ መጀመሪያዋ ቤተ ክርስቲያን፣ የመገኘት ተሐድሶም እንደገና በሐዋርያት ሥራ ምዕራፍ 11 ቁጥር 24 ላይ የእግዚአብሔር ቃል ሲናገር ጌታም ከእነርሱ ጋር ነበረ፣ የሚድኑትንም ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። አየህ፣ ነፍሳትን በላያችን ላይ እንዲጨምር የሚያደርገው የጌታ መገኘት ነው። ጌታም ከእነርሱ ጋር ይሰራ ነበር። ብቻዋን የምትሰራ ቤተ ክርስቲያን ታሳዝናለች። ብቻዋን ዓመታዊ ዕቅድ ታወጣለች። ብቻዋን የዘማሪያን ፕሮግራም ታዘጋጃለች። ብቻዋን የወጣቶች ፕሮግራም ታዘጋጃለች። ማን የለም? እግዚአብሔር የለም፣ ጠረኑ የለም፣ ሽታው የለም፣ sense የለም። መደበኛ ፕሮግራሞች ብቻ ይከናወናሉ። መርሃ ግብር ብቻ ይፈጸማል። አሁን የመባ ጊዜ፣ ቀጥሎ ደግሞ እንደዚህ የጸሎት የዝማሬ ጊዜ፣ አሁን የቃሉ ጊዜ፣ ከዛ በኋላ ደግሞ ምንም የባርኮት ጊዜ እያልን የቤተ ክርስቲያን ፕሮግራሞች ስርዓቶችን ፈጽመን ውልቅ። የሚቀርልን የለ፣ መታነጽ የለ፣ ምን የለ። እልል ብለን በጊዜው ለጊዜው ሕክምና አግኝተን፣ ተመላላሽ ታካሚዎች ሕክምና አግኝተን ለጊዜው በቁስላችን ላይ የሆነ ነገር ተረጭቶ የሆነ ነገር ሆኖልን ውልቅ ብለን እንሄዳለን። ስር ነቀል የሆነ ለውጥ ያስፈልገናል። ጌታ በጣም ያስፈልገናል። በጣም ያስፈልገናል። ከስብራት ወደ ልዕልና፣ ከሐዘን ወደ ደስታ፣ ከሞት ወደ ሕይወት፣ ከጭንገፋ ወደ ፍሬያማነት፣ ከባዶነት ወደ እግዚአብሔር ሙላት፣ ወደ መንፈሱ ሙላት፣ ወደ ቅባቱ ሙላት፣ ከሸለቆ ሕይወት፣ ከባዶነት ሕይወት፣ ከእርዛት ሕይወት፣ ከእጦትና ከእጥረት ሕይወት ወጥቶ ወደ እግዚአብሔር ልዕልና፣ ወደ እግዚአብሔር ክብር፣ ወደ እግዚአብሔር አደራረግ ከፍ ማለት።
የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንታ ትቆማለች ተብሎ እንደተጻፈ፣ wow አሉ ተራራዎች ልንረግጣቸው የሚገቡ በእግዚአብሔር ቤት ተራራ፣ የእግዚአብሔር ቤት ተራራ ይቅርታ፣ በተራሮች ራስ ላይ፣ ክብር ለኢየሱስ ይሁን። በተራሮች ራስ ላይ ጸንታ ትቆማለች። ብዙ አይነት ልንዘምትባቸው የሚገቡ ብዙ ተራራዎች አሉ። ከእግራችን በታች ልናስገዛቸው የሚገቡ ብዙ ተራሮች አሉ። በጣም ልንቆጣጠራቸው የምንፈልጋቸው በቤተ ክርስቲያን አሰራርና አደራረግ፣ በቤተ ክርስቲያን የመንፈስ ቅዱስ ተጽዕኖ ስር መውደቅ የሚገባቸው ብዙ ተራሮች አሉ። ኢኮኖሚው፣ ሚዲያው፣ የ leadership ኡ በውጭም በውስጥም ያለው የትምህርት ተቋማት ተራሮች ናቸው። ቤተ ክርስቲያን ልትገዛቸው የሚገቡ፣ ቤተ ክርስቲያን control ልታደርጋቸው ቤተ ክርስቲያን የተሰጣትን ቅባት ይዛ ከፍ ልትልባቸው ልትገዛቸው የሚገቡ በጣም በርካታ ተራራዎች አሉ። ይሄ ነው ልዕልና። ይሄ ነው ልዕልና። ልዕልና እንደ ዳዊት የእግዚአብሔርን ሐሳብ በዘመናችን አገልግለን ማንቀላፋት ነው። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ጥሪ አለኝ። ትላንትና የሆነ ነገር ጀምራችሁ መንገድ ላይ የቀራችሁ፣ የሆነ ሰው ሰብሯችሁ ሊሆን ይችላል። እናንተ ባለማወቅ ምክንያት አዲስ ሰረገላ ሰርታችሁ የፈጠናችሁ መስሏችሁ እኮ ነው። ታውቃላችሁ፣ አክዓብ በሰረገላ ኤልያስ በእግሩ ይሮጡ ነበር። ግን ማን ይቀድም ነበር ነው የሚለው። ወገቡን አሸንፍጦ በአክዓብ ፊት ይሮጥ ነበር። እግረኛ እንዴት ነው ከሞተረኛ ጋር የሚወዳደረው? በጣም የሚገርም ነው። መጽሐፍ ሲናገር ግን አክዓብን ቀደመው ይላል። በእግሩ የሚሮጠው ኤልያስ ወገቡን አሸንፍጦ። እግዚአብሔር በኢየሱስ ስም ከዚህ ዓለም system ያስቀድማችሁ፣ ከዚህ ዓለም system ያስመልጣችሁ። ቅደሙት። ግን ይሄ የሚሆነው እግዚአብሔር አምላክን ስንፈልግ ብቻ ነው። ይህን ቃል ላንብብና እንጸልያለን። በሐዋርያት ሥራ ምዕራፍ 13 ላይ ቁጥር 36 ላይ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ፣ ለመድኃኒታችን ለእግዚአብሔር ክብር ይሁን። ታውቃላችሁ ከዚህ በኋላ የዳዊት quality ው value፣ የህይወት value እየጨመረ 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 ማንም ሊቋቋመው እስከማይችል ድረስ እየጨመረ የሄደበትን ታሪክ መጽሐፍ ቅዱስ ይናገራል። እስቲ ከዚህ በኋላ ያለውን ከአንደኛ ዜና ምዕራፍ 16 በኋላ ያለውን የዳዊትን ህይወት አጠቃላይ እዩት። ማንም ጎትቶ ሊያስቀረው አልቻለም። አሜን። ክብር ለእግዚአብሔር ይሁን። ወደ ልዕልናው ማማ እግዚአብሔር ወዳየልን ከፍታ አክብረነው ወደምንከብርበት አልቀነው ከፍ ወደምንልበት ወደዚህ የከፍታ ህይወት ቤተ ክርስቲያን እንድትመጣ አገልጋዮች እንዲመጡ የጌታ የዘላለም ፈቃድ ነው። ግን ከስብራት ወደ ልዕልና የመውጫው መንገድ ሁለት ነገሮች ናቸው። እግዚአብሔርን እንደ ቃሉ መፈለግ፣ ሲቀጥል ደግሞ በእውነትና በመንፈስ እግዚአብሔርን ማምለክ። እናመስግን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ስለዚህ ጊዜ እጅግ አድርገን እናመሰግናለን። የአባቶቻችን አምላክ፣ የአብርሃም አምላክ፣ የያዕቆብ አምላክ በጌታ በኢየሱስ ክርስቶስ ስምና ስልጣን በቤተ ክርስቲያን ውስጥ ተሐድሶ እንዲሆን፣ እንደገና ወደ ቃል መመለስ እንዲሆንልን፣ እንደገና ወደ ቃል መምጣት እንዲሆንልን፣ እንደገና አምልኮ፣ እውነተኛ አምልኮ፣ በመንፈስና በእውነት የሆነ አምልኮ እንደገና በቤተ ክርስቲያን ውስጥ restore እንዲደረግ እግዚአብሔር ሆይ ሀገራዊ ስብራቶቻችን እንዲቆሙ፣ በቤተ ክርስቲያን ውስጥ ያለ ስብራት እንዲቆም፣ ከመንፈሳዊ ዓለም ርቆ ከእግዚአብሔር ቃል ኪዳን ስርዓት ርቆ መኖር የመኖር ስብራት፣ ከሐሳብ ርቆ የመኖር ስብራት፣ ከአጀንዳ ርቆ የመኖር ስብራት፣ ከአገልግሎት ርቆ የመኖር ስብራት፣ ከጸሎት ሕይወት ርቆ የመኖር ስብራት፣ በሐሳብህ ከመመላለስ ርቆ የመኖር ስብራት ውስጥ እንደ ግለሰብም እንደ ቤተ ክርስቲያንም እንደ ሀገርም እንድታወጣን በኢየሱስ ስም እጸልያለሁ። ጌታ ሆይ ጸለይኩ ጸለይኩኝ። ጌታ ሆይ ለእኔ የበራህልኝ የሠራው ጌታ እግዚአብሔር ይህንን ጌታ ሆይ እነ ኦዛ የቀረጹትን ሰረገላ ስበርልን፣ አውጣልን፣ ከልባችን አውጣው፣ ከማንነታችን አውጣው። ሰው ሰራሽ የሆነውን ሰረገላ ንቀልልን ጌታ ሆይ። መንገድ ላይ ያስቆመን የራሳችን ሐሳብ ሰረገላ፣ አዲሱ የሐሳብ ሰረገላ፣ አዲሱ የቴክኖሎጂ ሰረገላ፣ አዲሱ ሰው ሰራሽ ሰረገላ ከማደሪያ ከድንኳንህ እንዲነቀል በኢየሱስ ስም ጸልያለሁ። እባክህ ናልን፣ አትለፈን አባዬ፣ እለምንሃለሁ በኢየሱስ ስም። የሚጠሙህን ሁሉ ተገናኛቸው፣ የሚፈልጉህን ሁሉ ባርካቸው። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ጸልያለሁ። ክብር ለስምህ ይሁን። ቀሪ ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ስም ጸለይን፣ አሜን።
በዮሐንስ ራእይ ምዕራፍ 14 ቁጥር 6 ላይ በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ እንዲል ቅዱስ ቃሉ፣ እንደ ቀደሙት አባቶቻችን የማይለወጠውን ቅዱስ ወንጌል ለፍጥረት ሁሉ ማብሰርን ዓላማው ያደረገው ይህ ቃለ ወንጌል ቲቪ ነው።